ሰላም ሰላም፣ ውድና የተከበራችሁ የቻናል የተከታይ ቤተሰቦች እንዲሁም የቻናል ተከታይ ቤተሰብ ያልሆናችሁ የደወል ምልክቷን በመንካት ቤተሰብ ይሁኑ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ያበረታቱን እላለሁ። ሀሳብ አስተያየታችሁን ስጡኝ። ቤተሰቦቻችን ለእኛ ትልቅ አስተዋጽኦ አድርገውልናል። አድገን ከትንሽነት ጀምሮ አሁን ትልቅ ሆነን እስከምናድግ ድረስ በእኛ ብዙ ነገር ያስባሉ። ብዙ ነገር ለፍተውን ያሳደጉን አሁንም ያስባሉና ቤተሰብ በቃል አይገለጡም እና አባቴን እኔ በጣም ከሚገባ በላይ አይደለም እንኳን ርቀ ነው እዛ ሆነን ራሱ አባታችንን በጣም ነው የምንወደው። በጣም ነው ለእኛ ዋጋ የከፈለልን እና ስደት ላይ ሆኜ አባቴን ሳስብ ሁልጊዜ ሳስበው አስቀድሞ ባይ ነው የሚመጣው ማለት ነው። እና ስለ አባቴ አንድ ግጥም ይዤላችሁ መጥቻለሁ። አባ አባ አረጀህ አባ አረጀህ ቢሉኝ ወገብህ ጎበጠ፣ ምርኩዝ ያስክ ቢሉኝ እጅህ ዘንግ ጨበጠ፣ ፊትህ አሸብሽቦ ጸጉርህ ተመለጠ፣ ቀሪውም ሸበተ እያለ ተመልካች ቢያወራ ስላንተ ልብህ ያው ነው አባ ወኔህም አልሞተ፣ እንዳሻው ይመኛል ድሮ እንደለመደው፣ ምሽት ተተግኖ ዓይንህ ቢጋርደው ሽቅብ ቁልቁለቱም በፍጥነት ባትሄደው ባታፈጥንም ባትሮጥም አባ ደከምኩ ብለህ እጅህን አትሰጥም። ቀኑ ካላገደህ ካልመጣ ቆራጩ የእድሜ ባለጸጋ አንተነህ በላጩ አባቴ። እና ይህን ይመስላል ይዤላችሁ የመጣሁት ግጥም። አባቴ በጣም ልዩ ነው ለእኔ። ይህም ሲያንስ ነው። ያው ግጥም ችዬበት ሳይሆን ችሎታ ኖሮኝ ሳይሆን ስሜትን ለመግለጥ ነው። አባቴ ምን ያክል ለእኔ አስተዋጽኦ እንዳለው ማለት ነው። እና ቤተሰቦቻችንን በዛ አጋጣሚ ልናስባቸው ይገባል ማለት ነው። እዚህ ደረጃ ያደረሱ ቤተሰቦቻችን ናቸው። ስንት አስበው ተጎድተው ተጎሳቅለው እነሱ ሳይለብሱ እኛን አልብሰው እነሱ ሳይበሉ እኛን አብልተው ነውና እዚህ ደረጃ ያደረሱን። እነሱ ልናስባቸው እንጂ ማሰብ አለብን ማለት ነው። ለእነሱ ስንልም ጠንካራ መሆን አለብን ማለት ነው። ልጆቻቸው ጠንካራ ሲሆኑላቸው ወላጆች ይደሰታሉ። እና እኛ ታንጠነክር አጓጉል ቦታ ላይ ስንገኝ ውስጣቸው ያዝንብናል ማለት ነው። ያዝኑብናል። ያው ለእኛ ለራሳችን ነው እንጂ እነሱ ጥቅምን አይፈልጉም። ንጹህ ፍቅር ያላቸው ያው እናትና አባት ናቸው ማለት ነው። እና ልናስባቸው ይገባል። ያው የሁሉም ቤተሰብ ሊለያይ ይችላል። እኔ አባቴ በጣም ለራሱ ብሎ አስቦ አያውቅም። ለእኛ ነው ሁልጊዜ የሚያስበው። ለራሱ የሆነ ነገር ሳናደርግለት እኛ በቃ የሆነ ደረጃ እንድንይዝ ይፈልጋል። እና በዚህ አጋጣሚ አባትም ያላችሁ አባቶቻችሁን አክብሩ። ቤተሰቦቻችን በአካል የምናገኛቸው አላህ ያድርገን፣ ርቀንም ያለ ነው ማለት ነው። ቤተሰቦቻችንን ሀቅ የምንወጣ ያድርገን። የቤተሰብ ሀቅ መቼም አያልቅም፣ ተከፍሎ አያልቅም። በተቻለን አቅም እነሱን ያለ ማስቀየምና እነሱን ያለ መራቅ የሆነ ነገር ማሰብ አለብን እላለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረከቱ።